ወይዘሮ ስሜነሽ ፈይሳ በአቃቂ ቃሊቲ ክፍለ ከተማ ወረዳ 12 ነዋሪ ናት። የሶስት ልጆች እናት የሆነችው የቤት እመቤቷ ስሜነሽ ባለቤቴ በሞት ተለይቶኝ ሕይወት ፊቷን ባዞረችብኝ ወቅት በአዲስ አበባ ተግባራዊ እየተደረገ የሚገኘው የሴፍቲኔት ፕሮግራም ከችግሬ ታድጎኛል ስትል ትናገራለች።
በአጋጣሚ ባለቤቴ ሞተ። በጣም ህጻናቶች ልጆች ከሶስት ልጆች ነበሩኝ፣ ህጻናቶች ናቸው። በጣም ጨለማ ውስጥ በነበርኩበት ሰዓት ነው ሴፍትኔት ወደ እኔ ህይወት የመጣው፣ የምግብ ዋስትና ተጠቃሚ ሆንኩት ማለት ነው።
ወይዘሮ ስሜነሽ በትንሽ ገንዘብ በጀመረችው የልጆች ማቆያ ድርጅት ዛሬ ለተጨማሪ ሶስት ሰዎችም የስራ ዕድልን ፈጥራለች።
አሁን እኔ daycare ነው የከፈትኩት፣ የልጆች ማቆያ 25 ልጆችን ነው የሚይዘው። ሶስት ሰራተኞች አሉኝ። አሁን ቀጣሪ ሆኛለሁ እኔ። ከ daycare ውስጥ ደግሞ በጣም ያው ማቆያ ያስገቡ እንጂ ማብላት የማይችሉ እናቶች አሉ። ልጅ ምን እንደሆነ እኔ ስለማቅ ማለት ነው። እነሱን ሶስት ልጆችን ከሚቋጥሩት ምሳ በማየት ሶስት ልጆችን በቀን በራሴ እመግባለሁ እኔ።
ሌላኛዋ የፕሮግራሙ ተጠቃሚ በልደታ ክፍለ ከተማ ወረዳ 8 ነዋሪ የሆነችው ገነት በየነ በከተማ አስተዳደሩ የተጀመረው የሴፍቲኔት ፕሮግራም ጎዳና ከመውጣት ታድጎኛል ትላለች። በፕሮግራሙ በተደረገላት ድጋፍም አሁን ላይ ከተረጅነት ወደ አምራችነት መሸጋገሯን ትናገራለች።
እኔ ሙያ ዘርፍ የተመረ ዳቦና ሻይ ነበረ። ከዳቦና ሻይ አልፌ ላርጎ ምርት እሰራለሁ፣ ቅቤ ነግዳለሁ፣ laundry ልብስ አጥባለሁ። ይሄ ሁሉ የሆነልኝ በሴፍትኔት ነው። ሌላ የሆነልኝ ነገር የለ፣ የዘመድ ድጋፍ የለ። በሴፍትኔት ድጋፍ ነው ይሄ ሁሉ ያረኩትና ህይወቴን ለውጫለሁ። ልጆቼን አስተምራለሁ፣ ቤቴን አስተዳድራለሁ። የራሴም የአእምሮ እርካታ አግኝቼበታለሁ።
በአዲስ አበባ ከተማ ልማታዊ ሴፍቲኔት ፕሮግራም ወደ ዘላቂ ኑሮ ማሻሻያ 31 ሺህ የቤተሰብ ተወካዮች በዛሬው ዕለት ተሸጋግረዋል።
ተረጅነትን በማሸነፍ ወደ አምራችነት የተሸጋገሩ ታታሪና ስራ አክባሪ ነዋሪዎች ከ2014 ዓ.ም ጀምሮ በአካባቢ ልማት ስራ በመሳተፍ ተጠቃሚ የሆኑ 107,398 ወይም 31,002 የቤተሰብ ተወካዮች ሲሆኑ፣ በቆይታቸው ጊዜ የኑሮ ማሻሻያ ድጋፍ፣ የገንዘብ ድጋፍ እንዲያገኙ የተደረገ ሲሆን፣ በድምሩ 1.3 ቢሊዮን ብር በላይ እንዲተላለፍላቸው በማድረግ በመረጡት የስራ መስክ የስራ ዕድል እንዲፈጠርላቸው ተደርጓል።
ድህነት ብዙ ጊዜ አንገትን አስደፍቶ ለተረጂነት በማጋለጥ ማህበረሰቡ ገንዘብና ቁሳቁሱን ብቻ ሳይሆን ክብሩንም ጭምር እንዲያጣ የሚያደርግ ነው ያሉት የአዲስ አበባ ከንቲባ አዳነች አቤቤ መንግስት ከህዝቡ ጋር በመሆን የነደፈው ፕሮግራም ለውጥን ያነገበ ነው ብለዋል። ፕሮግራሙ የምግብ ሉዓላዊነትን በማረጋገጥ ከተረጂዎች የሚዘረጋ ክንድን ማጠፍ ትልቁ ጉዳይ ነው ሲሉም ተናግረዋል።
ዋናው ግባችን አድርገን እየሰራን ያለነው በልተን ለማደር ብቻ አይደለም። የተሟላ ክብር፣ የምግብ ሉዓላዊነታችንን፣ የኢኮኖሚ ሉዓላዊነታችንን ለማረጋገጥ ነው። ተረጂነት ካለ ሁልጊዜ የረጂዎችን ፍላጎት ማሟላት አብሮ ይመጣል። ከተረጂነት መውጣት ትልቅ ግባችን ነው።
የሴፍቲኔቱ ሰልጣኞች የእነሱን ህይወት ብቻ ሳይሆን የከተማዋን ብሎም የሀገርን የለውጥ ምህዳርም የሚቀይሩ ናቸው ያሉት ከንቲባዋ ይህን ጅምር በማስፋት ድልን ወደ ድል በመቀየር ለነገ የተሻለ ለውጥ አሁንም በትጋት መስራት ይገባልን ብለዋል።
የተቀየረው አጠቃላይ የከተማችን ሁኔታ ነው። ከተማችን ከቆሻሻ እየጸዳች ነው። ከተማችን ንጹህ እየሆነች ነው። ይህ ሁሉ መስራት እንደምንችል ማሳያ ብቻ ነው። ስለዚህ በቀጣይ ስራችሁም ላይ ከዚህ በፊት ያሳያችሁንን ትጋት እየጨመራችሁ የበለጠ ምሳሌነታችሁን እያጎላችሁ ትሰሩና የተሻለ ለውጥ የበለጠ ለውጥ ታሳዩ ዘንድ በዚህ አጋጣሚ አደራ ልላችሁ እወዳለሁ።
የሁለተኛው የምግብ ዋስትና ፕሮጀክት ተጠቃሚዎች ሽግግር ከተረጂነት ወደ ምርታማነት በሚል ሀሳብ የተከናወነ ነው።